አሰብ ወደ ኢትዮጵያ የሚመለስበት ምንም አይነት የህግ አግባብ ሊኖረን አይችልም ብለዋል እና ከዚህ ጀምረን እስኪ አብራሩልኝ በህግ እይታ።
አዎ፣ አሰብ ሊመለስ የሚችልበት የህግ አግባብ የለም ያልኩት በሁለት መንገድ ነው። አንደኛው ያው በድንበር ውዝግቡ በተደረገው ክርክር የኢትዮጵያ መንግስት፣ ህወሓት መራሹ የኢትዮጵያ መንግስት የሞቱ የቅኝ ግዛት ዘመን treaty ዎች፣ ስምምነቶች የድንበሩ መወሰኛ ይሆናሉ ብሎ ሲፈቅድ በማያዳግም ሁኔታ ኢትዮጵያ በአሰብ ላይ ልታነሳ የምትችለው ማንኛውንም አይነት ጥያቄ የዘጋ ነው። ነገር ግን ይህንንም ከማድረጋቸው በፊት አስቀድሞ የህወሓት መንግስት የኤርትራን ነጻነት ሲያውቅ፣ ከዛም ደግሞ ጠቅላይ ሚኒስትሩ በተለይ መለስ ዜናዊ እየደጋገመ አሰብን ከፈለጉ ግመሎቻቸውን ውሃ ያጠጡበት እያለ ሲናገር admit አድርጓል። ኢትዮጵያ በአሰብ ላይ ምንም አይነት የይገባኛል ጥያቄ እንደማታነሳ ተናግሯል። በዓለም አቀፍ ህግ የአንድ ሀገር ጠቅላይ ሚኒስትር ወይም head of state የሚባል ወይም የውጭ ጉዳይ ሚኒስትሩ በ official capacity ወይም በሀገር ባለስልጣንነቱ የሚናገራቸው ነገሮች ውል የመፈራረም ያህል አስገዳጅ ውጤት አላቸው። ስለዚህ even ግጭቱ ከመምጣቱ በፊት በተናገራቸው የአሰብን የኤርትራ መሆን፣ የኤርትራን ነጻ ሀገርነት መቀበል አሰብን ጥያቄ በማይመለስ መልኩ የተዘጋ እንዲሆን አድርጎታል። ያን ማለቴ ነው።
ሌላኛው ጥያቄ የኦፒዲኦ TPLF እና ኦዲፒ፣ TPLF እና ምናልባት ሻዕቢያ ተመልሰው ጥምረት ሊፈጥሩ ይችላሉ። በተለይ ህወሓትና ሻዕቢያ የድሮ ግንኙነታቸውን ተመልሰው እንደገና የድሮ ግንኙነታቸውን ሊያድሱት ይችላሉ ብለዋል። ይሄ ከሆነ ደግሞ ለኢትዮጵያ ዕጣ ፈንታ በጣም መጥፎ እንደሆነ ነው ያሰመሩት። ከዚህ አንጻር ያለው ነገር ነው።
በዛ የጥናቴ ክፍል ውስጥ ያየሁት የተለያዩ ቢሆኖችን scenario የሚባሉትን ማለት ነው። ስለዚህ ከዛ በመነሳት አሁን ባለው ተጨባጭ ሁኔታ ኢትዮጵያ ውስጥ ማዕከላዊ መንግስት የሚባል በሁሉም ዘንድ ቅቡልነት ያለው ማዕከላዊ መንግስት ወይም ያ መንግስት የሚመጣበት አቅጣጫ የሚታይበት ሁኔታ ውስጥ አይደለም ያለነው። Even ወደዛ የምንሄድ ከተባለ ገና ያልፈታነው ትልቅ ተግዳሮት ቁጭ ብሏል። ይሄ ሀገር በዚሁ በዘውግ አጥር በተቀነበቡ ፌዴሬሽኖች ወደፊት ነፃ ሀገሮች ይዞታ ነው የሚቀጥለው ወይስ እንደገና ህገ መንግስቱ እንትን ተብሎ አገር እንሆናለን ነው የሚለው ጥያቄ አልተፈታም። ከዚህም አልፎ የዘውጌ ብሔርተኛ ፖለቲከኞች በስልጣን ላይ ያለውን ኦህዴድን ጨምሮ ህገ መንግስቱ እና የክልል ጉዳይ አይነካም እያሉ ያሉበት ሁኔታ ነው። ስለዚህ ቀጣዩ የኢትዮጵያ ውስጣዊ ፖለቲካ ሁኔታ እጅግ በጣም ለአደጋ የተጋለጠ፣ vulnerable ነን ያልኩት ለዚህ ነው፣ ለአደጋ የተጋለጠ ነው። ስለዚህ ኦፒዲኦ ባለው ሁኔታ ላይ አላስቀይርም፣ በህወሓት ጫማ ገብቼ እኔ ደግሞ ተረኛው ገዢ እሆናለሁ የሚል አቋም ከያዘ፣ ሊይዝ እንደሆነ የሚያሳዩ ምልክቶች አሉ። ይህንን አቋም ከያዘ ይህንን አቋሙን ለማረጋገጥ፣ እውን ለማድረግ ከህወሓት ሊመጣ የሚችልበትን ተግዳሮት ለመከላከል ሲል ከኤርትራ ጋር የጠበቀ ወዳጅነት ያደርጋል። ልክ ከ27 ዓመታት በፊት ወያኔ ከሻዕቢያ ጋር በፈጠረው ጥምረት በኢትዮጵያ ህዝብ ጫንቃ ላይ ለመኖር ዋስትና እንዳደረገው ማለት ነው። Actor ኡ ይቀየራል እንጂ ፖለቲካዊ driving motive ኦቹ ያው ናቸው የሚሆኑት። ስለዚህ ህወሓት የተጫወተውን ጨዋታ፣ ፖለቲካዊ ጨዋታ ኦህዴድ ከሻዕቢያ ጋር በመጣመር መልሶ የሚጫወትበት እድል ሰፊ ነው። ሌላኛው የኤርትራን ያልተገባ ተጽዕኖ መቆጣጠር ቢቻል እንኳን በሀገራችን መጻኢ የፖለቲካ አቅጣጫ ይሄ የአንድነት ኃይል የሚባለው ማለት በብሔርና በጎጥ ማንነት ሳይሆን በዜግነት ላይ የተመሰረተ political dispensation ያስፈልገናል የሚለው ኃይል ብርቱ ሆኖ ቢወጣ፣ ልክ በ97 በነበረው አይነት ሁኔታ ቢወጣ ethno nationalist ኦቹ ወይም ዘውጌ ብሔርተኞቹ እጃቸውን አጣጥፈው ይቀመጣሉ ወይ? Already እያሳዩ ነው። የአንድነት ኃይል የሚባለውን ገና ከመሬት ብቅ ሳይል ስብሰባ አትሰበሰብም፣ ማስታወቂያ አትለጥፍም እያሉ already signal ኦቹን እየላኩ ነው። ስለዚህ ያ ኃይል በአንድ ወይም በሌላ መንገድ ወሳኝ ሀገራዊ ኃይል ሆኖ ቢወጣ ያለ ጥርጥር ህወሓት፣ ሻዕቢያ፣ ኦነግ፣ ሌሎቹ ዘውጌ ብሔርተኛ ኃይሎች በሙሉ በአንድ ሰልፍ መሰለፋቸው አይቀሬ ነው። ምክንያቱም መሰረታዊ ዓላማቸው በአንድ ሰፈር እንዲደራጁ ነው የሚያደርጋቸው። ስለዚህ ይሄም ሌላኛው አደጋ ነው። ሌላው ሶስተኛው አደጋ የማዕከላዊ መንግስቱን መዳከም እያየ ለማዕከላዊ መንግስቱ መዳከም ደግሞ ከፍተኛውን አፍራሽ ሚና እየተጫወተ ያለው ህወሓት የተሻለ ቀን መጥቶለታል። በፊት የሚሰደብ የቀን ጅብ ምንትስ እየተባለ የሚሸማቀቅ ኃይል ነበር። አሁን አንገቱን ቀና አድርጎ አልነገርናችሁም፣ አትችሉም ሌሎቻችሁ ሀገር ማስተዳደር፣ እኛ በነበርን ጊዜ የሌለ ቀውስ ነው እያለ እየፎከረ ህገ መንግስቱን ማንም አይነካውም፣ ፌዴራሊዝሙን ማንም አይነካውም እያለ እየፎከረ ነው።
ከሚሊዮን በላይ army ያለው፣ የደህንነትና የጸጥታ መዋቅሩን ለ27 ዓመታት ተቆጣጥሮ የያዘ ኃይል ነው። ዛሬ ምን ያህል ከህወሓት ተጽዕኖ መንጻቱን ማንም ሊነግረን የሚችል ኃይል የለም። ስለዚህ ህወሓት ዳግም ወደ ፖለቲካዊ አገዛዙ፣ ወደ ዘረኛ አምባገነናዊ ጠቅላይ ገዥነቱ hegemony፣ TPLF hegemony ን ለማስመለስ እድሎች አሉ፣ scenario ዎች አሉ። ያንን ለማድረግ እንዳይችል ሰቅዞ የያዘው ትልቁ አደጋ ሻቢያ ነው። በተለይ በኢሳያስ የምትመራ ኤርትራ እስካለች ድረስ ወያኔ በኃይልና በጉልበት ወደ ማዕከላዊ መንግስት ስልጣን የመምጣት እድሉ በጣም በጣም የተዘጋ ነው። ለዚህ ነው እነ ደብረ ጽዮን በለው ወሳኞቹ የወያኔ ፖለቲከኞች ቀጣዩ ፖለቲካ ህልውናቸው ከኤርትራ ጋር ታርቀው እንደገና መወዳጀት ምንም ዋጋ ሊከፍሉ ይችላሉ። ለዚህ ሞክረዋል እኮ አይደለም እንዴ? Border ኡን ዘጋባቸው እንጂ ህዝብ ምናምን ብለው ሰብስበው border አቋርጠው አመት በዓል ከኤርትራውያን ጋር እናከብራለን ብለው እስከ መሄድ ደርሰዋል። ይህ በድርጅት የተቀነባበረ ስራ ነው። ስለዚህ በአንድ ወይም በሌላ መንገድ ህወሓት ከሻዕቢያ ጋራ ያንን የቀደመውን አይነት ግንኙነት በንስሐ መመስረት ከቻለ ድጋሚ ሁለተኛ ዙር የህወሓት አገዛዝ እዚህ ሀገር ላይ እውን ሊሆን የሚችልበት እድል ሰፊ ነው። ይህንን የምለው ለምንድን ነው? ይህንን የሚያስብለኝ አንዱና መሰረታዊው ነገር ወሳኝ የሆነውን ፖለቲካዊ ስልጣን የያዘው ኃይል ከዘውጌ ብሔርተኝነት አዝማሚያ የማይመለስ መሆኑን አሳይቷል። ወይም ከዚህ አዝማሚያ ይወጣል የሚል ተስፋ ማድረግ አይቻልም። ኦፒዲኦ እያደረገ ያለው ነገር የህወሓትን ዱካ እየተከተለ ያንን ማድረግ ነው። ሌላኛው ይህንን ሊከላከል የሚችል ከህወሓትም ይሁን ከሻዕቢያም ይሁን ሊመጣ የሚችለውን ቀጥተኛ ወታደራዊ ጥቃት ይሁን ፖለቲካዊ ተጽዕኖ ለመቋቋም የሚያስችል በአሁን ሰዓት ይህንን በጣም በግልጽ ነው ለኢትዮጵያ ህዝብ ጭምር የምናገረው። የኢትዮጵያ ሰራዊት የሚባል ሰራዊት የለም ኢትዮጵያ ውስጥ። ትልቁ አደጋ እሱ ነው። ያለን የዘር ስብስቦች የሆነ army ነው። ከፍተኛ የሆነውን የእዝና command and control ህወሓት ነበር ተቆጣጥሮ የያዘው። አሁን በኦፒዲኦ የመተካት ሂደት ላይ ነው ያለ ነው። ስለዚህ እናት ሀገሬ፣ ህዝቤ፣ ምድሬ ብሎ ሊቆም የሚችል የኢትዮጵያ ሰራዊት የሚባል ሰራዊት የለም። የመጀመሪያዋ ጥይት፣ እግዚአብሔር ክፉን ያርቅ እላለሁ እንደማንም እንደ አማኝ ሰው፣ የመጀመሪያዋ የብጥብጥ ጥይት ብትተኮስ መከላከያ ሰራዊት የሚባለው ወደየዘሩ ምድብ ነው የሚገባው። ስለዚህ ያንን ሊታደግ በአንድነት solidarity ኖሮት ለሀገር ለህዝብ ብሎ የህወሓትን የ military ጡንቻና ወደ ስልጣን የመመለስ adventure ሊመክት የሚችል ምንም ኃይል የለም። ኦሮሞዎች ወታደሮች የኦነግ ወታደር ይሆናሉ። አማራው የብአዴን ወይም whatever ይሆናል። ብትንትኑ ነው የሚወጣው። ኢትዮጵያን ብሎ ሊቆም የሚችል የመከላከያ ሰራዊት የለም ብዬ በድፍረት እናገራለሁ ይሄንን። ስለዚህ በጣም በጣም አደጋ ውስጥ ነው ያለ ነው። ስለዚህ ከዚህ ሁሉ ጦስና ጣጣ ውስጥ መውጫችን ምንድን ነው? ፖለቲካውን ያለምንም ማንገራገር ዜግነትን መሰረት ወዳደረገ እውነተኛ ዴሞክራሲያዊ ስርዓት transform ማድረግ ነው። የገዛ ህዝቡን የማይፈራ፣ የገዛ ህዝቡ አደጋው ያልሆነበት ቅቡልና በህዝብ የሚታመን መንግስት ቶሎ ማቆም ነው። ካለበለዚያ በጣም በጣም ከባድ አደጋ ነው የሚገጥመን።
እሺ፣ በጣም አመሰግናለሁ። ሌላኛው ጥያቄ ያነሱት ከወረቀቱ ላይ ኢትዮጵያ ለኤርትራ ተጋላጭ ሆናለች፣ vulnerable ሆናለች ብለዋል እና ይሄ እንዴት ሊሆን ይችላል? ምናልባትም ልክ እንደ አልበሽር ሁሉ የኢሳያስ መንግስት ጥያቄ ውስጥ የገባበት ጊዜ ነው። ተቃዋሚዎች እያቆጠቆጡ ነው። ህዝባዊ ተቃውሞዎችን በኤርትራ ውስጥ እያጨነጨኑ ነው። በተለይ ደግሞ እንደ ቻይና ዝግት ያለ ነገር መስሎ ስለታየ ነው፣ አፈናው ስላለ ነው እንጂ የኤርትራ ህዝብ በዚህ ሰዓት ለኢሳያስ መንግስት ተቃውሞውን የሚገልጽበት ሰዓት ነው እየተባለ ባለበት ጊዜ ኢትዮጵያ ትልቅ የተረጋጋች፣ በምስራቅ አፍሪካ ፖለቲካ ትልቅ ተጽዕኖ ያላት የምትባል ሀገር እንዴት ሆኖ በእንደዚህ አይነት አደጋ ውስጥ ባለ መንግስት ተጽዕኖ ስር ልትወድቅ ትችላለች?
አሁን ያልካት እናት ኢትዮጵያ ትልቅ የተረጋጋች ሶሪያን በመፈናቀል የቀደመች አይደለም? Nearly የፈረሰች ሀገር አይደለች እንደ ኢትዮጵያ? ከየት አምጥተህ ነው ይህንን story የምትነግረኝ?
Historically ም አሁን የኢጋድ መሪ ላይ
ነው ታሪክን አሁን የታሪክ ግምገማ ላይ አይደለም ያለ ነው። ፊታችን የተጋረጠ ብሔራዊ አደጋን ነው እያወራን ያለ ነው። ንገረኝ፣ በአሁን ሰዓት ኢትዮጵያ ትልቅ የምስራቅ አፍሪካ ተጽዕኖ፣ ይህን የወያኔ ፕሮፓጋንዳ መልሰን recycle ማድረግ የለብንም። አይደለንም፣ የፈረስን ሀገር ነን። ኢሳያስ ተቃውሞ ይኖረዋል፣ ምንም ጥርጥር የለውም። አምባገነን ነው። ማንኛውም አምባገነናዊ ስርዓት ተቃዋሚ አያጣም። ነገር ግን የማትፍቀው ሀቅ ኤርትራ ውስጥ በሺ የሚፈናቀል ሰው የለም። Solid የሆነ መንግስት ነው ይዟል ተቆጣጥሮ። ኮሪያ መንግስት ካልወደቀ የኢሳያስ አምባገነንነት ለምን ይወድቃል? ቢወድቅስ ለእኛ የሚተርፈን ምንድን ነው? ቀጥሎ የሚመጡትስ ከኢሳያስ የሚሻሉ ስለመሆናቸው ምን ዋስትና አለን? ኤርትራውያን እኮ በ public በሰፊ ህዝባዊ መድረክ በተገለጠ ሂደት እንዴት አይነት ሰዎች እንደሆኑ በማያዳግም መንገድ ነግረውናል። አይደለም እንዴ? ሬፈረንደሙን እኮ በቃሬዛ ሁሉ እየወጡ ነበረ። ናጽነት ወይስ ባርነት ተብሎ የሄዱ ህዝቦች ናቸው አይደለም? ስለዚህ እሱን ማወቅ አለብህ። እና ለኤርትራ ተጋላጭነታችንን ስነግርህ ትልቅ ሀገር፣ ሰፊ ሀገር ምናምን አለ፣ ህግና ስርዓት የማይከበርበት የትርምስ አምባ ሆኗል ሀገሩ። ትልቅ ሆንክ ትንሽ ሆንክ እሱ አይደለም ቁም ነገሩ። ፖለቲካችን ለውጫዊ manipulation፣ ለውጭ ተጽዕኖ በጣም የተጋለጠ ነው። ምክንያቱም አገር ውስጥ ያሉት የተለያዩ የዘውጌ ብሔርተኛ ቡድኖች ተረኛ ገዥነትን ለማስረገጥ በሚያደርጉት ጥረት በሚፈጠር ቀውስ ተጨማሪ የውጭ ኃይልን እንደ አጋዥ ኃይል ይወስዳሉ። ስለዚህ ኦህዴድ ከሻዕቢያ ጋር ጥብቅ ቁርኝት አለው። በግድ ነው ይሄ ሊኖረው የሚገባው። ምክንያቱም ኢሳያስ ባይኖር ህወሓት የሽግግሩን መንግስት ወይም ይህንን የለውጥ ኃይል የሚባለውን መንግስት አንድ ቀን የሚያሳድረው አይመስለኝም። ስለዚህ ይሄ political guarantee ይፈልጋል የለውጥ ኃይሉ። ህዝባዊ መሰረት እየተከለ አይመስለኝም። ህዝባዊ መሰረት ቢተክል ኖሮ ከእንደዚህ አይነት ጥገኝነት ይላቀቅ ነበር። ስለዚህ inevitably ከኢሳያስ dependence መውጣት የለበት። At least የመቀሌውን ወይም የህወሓትን front ዘግቶ ሊይዝለት ይፈልገዋል። ኢሳያስም ይሄን ተረድቷል። ነገር ግን ይህን በነፃ አያደርግም። የበጎ አድራጎት አይደለም። በምትኩ ምንድን ነው እየወሰደ ያለው? ምን እየተሰጠው ነው ያለው? Okay። ስለዚህ ማንኛውም ፖለቲካዊ ኃይል ኢትዮጵያንና ኢትዮጵያውያንን መሰረት አድርጌ ለብሔራዊ ጥቅም ቆማለሁ የሚል አቋም ላይ ሳይደርስ ሌላ የተረኛነት ካርታ ጨዋታ ውስጥ ከገባ ምንም ጥያቄ የለውም፣ የኢሳያስ አሻንጉሊት ነው የሚሆነው። ስለዚህ ለዚህ ነው vulnerable ነን ያልኩትና ያ በደንብ ልናስብበትና ልንጠነቀቅበት የሚገባ ጉዳይ ነው።
እሺ፣ እርስዎ እንግዲህ በስተመጨረሻ የዓለም አቀፍ ሕግ ባለሙያ ኖት እና አሰብ የማን ናት የሚል መጽሐፍ የጻፉ የእርስዎ ባልደረባ አንድ የተናገሩት ነገር ነበረ። የለውጥ ከመጣ በኋላ ምናልባት አሰብን ወደ ኢትዮጵያ ለማምጣት የሚቻልበት አንዱ መንገድ ኤርትራ በቂ የሆነ የእርሻ መሬት ስለሌላት የእርሻ መሬት ሰጥቶ አሰብን የመመለስ ድርድር ሊካሄድ ይችላል ብለዋል። እና ከዚህ አንጻር በዓለም አቀፍ ሕግ ያስኬዳል?
ችግር የለውም። እስራኤልና ፍልስጤምም እኮ border ኡን በ land swap እናደርገዋለን 40 ዓመት እያወሩ ቁጭ ብለዋል። That's not problem። መንግስት ካለ፣ ብሔራዊ ጥቅምን represent ሊያደርግ የሚችል መንግስት ካለ፣ ያኛውም ኤርትራም በእርሻ መሬት አሰብን ትለውጣለች ተብሎ የሚታመን ከሆነ there's no problem መንግስታት እስከተስማሙ። ነገር ግን ኤርትራ የእርሻ መሬት የሚለው ይሄ ተራ ወሬ ነው። ለመኖር የሚያስችል እርሻ መሬት አላቸው። ማን እስራኤል ያለ አንዳች እርሻ መሬት በበረሃ የኖረች ሀገር ናት። እኛ ብዙ መሬት አለን የምንለውጠው፣ ይሄ ስለ ራስ ያለ የተሳሳተ ግምት ነው። የእርሻ መሬት ቢኖረንም በዘላቂነት ከተረጂነት መውጣት አልቻልንም። የአንድ ክረምት ወቅት ዝናብ በቆመ ቁጥር immediately የልመና ኮሮጆ የሚዘረጋ አገር ነው። ስለዚህ ስለ ኤርትራ መሬት ማጣት አለማጣት ማውራት የለብንም። ስለዚህ እኔ ከሆነ የሚከለክል ነገር የለም። እንኩ በነፃ መልሰንላቸዋል ብለው ሊሰጡ ይችላሉ። ይህንን ተስፋ ማድረግ ግን እንደ academician፣ ይህን ተስፋ ማድረግ እንደ ፖለቲከኛ ጅልነት ነው። It never happens።
በኢትዮጵያውያን በራሱ ኢትዮጵያንም ይሄን ይሆናል ብሎ መጠበቅ አለ።
አጉል ህልም ነው። ይሄ አጉል ህልም ነው። ሀገራት መሬት ሲፈልጉ ለመሬት ሲጋደሉ ነው እንጂ መሬት ጥንትና አላስካና ምናምን ተሸጠዋል። We're no more in that፣ በዛ ዘመን ላይ አይደለንም። አሁን መሬት አለኝ አምጡ የሚል ነው እንጂ እንኩ መሬት የሚል መንግስት ይመጣል ብዬ አላስብም። ይህንን ደግሞ በጣም ከሰማይ የራቀ ተራ ቅዠት ተስፋ አድርጎ ለብሔራዊ ችግር እንደ አንድ አማራጭ አድርጎ ማውራት አጠቃላይ ችግሩን በጣም በወረደ ደረጃ መመልከት ማለት ነው። ስለዚህ እሱ መተው ነው የሚሻለው። ያለ አሰብ survive ማድረግ እንችላለን። ሀገር የሚዘርፍና የሚያጠፋ ኃይል ባይኖር ኖሮ ያለ ወደብ ማደግ እንችላለን። True, it's big ትልቅ የሆነ ጉዳት ነው እንደ ሀገር። ለደሃ ሀገር ደግሞ በውሃ ላይ ቆረቆር እንደማለት ነው። ግን still we could have decent life። ሜቴክ ምጥጥ አድርጎ የበላውን ገንዘብ ለብሔራዊ ልማት አውለነው ቢሆን ኖሮ የተሻለ ሁኔታ ውስጥ እንሆን ነበረ። ስለዚህ ያለ ወደብ መኖር አይቻልም የሚለው የማይሆን ትርክት ነው። ነገር ግን በህጋዊ መንገድ ልናመጣ የምንችልበት ምንም እድል የለም። ስለዚህ አሰብን እና የህዝቡን nationalist interest እየኮረኮሩ የፖለቲካ ፈረስ ሊያደርጉ የሚፈልጉ ሰዎች they can promise heavens፣ ግን ጦርነትና እልቂት ሲመጣ እነሱ አይገኙም። ስለዚህ እንደዚህ አይነት መጃጃል ውስጥ እኛም እንደ ዜጋ ሰፊውም ህዝብ እንደ ህዝብ መግባት የለበትም። ለእልቂት የሚሆን የጦርነት ምልመላ ሲመጣ እየሄደ የሚሞተው ማን እንደሆነ እናውቃለን። ስለዚህ ይህንን ጨካኝና ተራ የፖለቲካ ትርፍ ላይ ያለመ አስተሳሰብ መዋጋት ያስፈልጋል ብዬ ነው የማምነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።